ስደት አይኑ ይጥፋ፣ ድህነት አይኑ ይጥፋ። ያልፍልኛል ብላ ይሳካልኛል ብሎ ተስፋን ሰንቀው ሩቅ አልመው ሄዱ ሀገር አቋርጠው ከሚሞቀው ከእንስፍስፏ እናት እቅፍ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። የተከበራችሁ የተወደዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ አልሐምዱሊላህ። በያላችሁበት በየዓለም ዳር ሰላማችሁ ብዙ ትርፍ ይበልልኝ። ውድ የሀገሬ ልጆችዬ እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላምና ፍቅር ለሀገራችን ኢትዮጵያ። አላህ ሰላሙን፣ ፍቅሩን፣ አንድነቱን አላህ ያምጣልን። እንዴት ናችሁ እናንተ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። አባርተኞቹ ደግሞ like share አድርጉ ማለት ነው። እና ዛሬ ሰበር ዜና ይዤላችሁ መጥቻለሁ። ሰበር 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 ዜና ከማዳም ኩሽና ተዋናው ስታዲዮም ስቴዲዮም ወላ ስታዲዮም ስቴዲዮም በቃ አስተካክሉልኝ እናንተ ማለት ነው። ከማዳም ኩሽና ማለት ነው። ቅመም ወሎዬ ቲቭ ይዤላችሁ መጥቻለሁ ማለት ነው። ቅመሞችዬ እኔ ለእናንተ እኮ እንዴ እኔ ከጨነቃችሁብኝ እኮ comment ስርዳችሁ በቃ ተተርበጠመጡ አሳዘናችሁኝ ማለት ነው። እንግዲህ ሰሞኑን በጣም አነጋጋሪ የሆነው የማማ ጮቤና የዳውድ ቲዩብ እንግዲህ እሙ ሰኪና በጣም አነጋጋሪ ሆኗል። አነጋጋሪ ይክራም ባለፈው ማማ ጮቤ ማለት ነው ትታገባ እልላል እልልልልልልልልል በቃ ማሻአላ አላላችሁ ማለት ነው። ማሻአላ ስላላላችሁ ነው የተጣሉት እናንተ። አዎ እኛ በቃ ሲጋቡ በቃ ግማሹ በጅንሱ ሱሪ ለምን አገባ አለ፣ ግማሹ ደግሞ በቃ ያኔ ለካ ሰው ሁሉ ደስተኛ እየመሰለ የሚወጣው ለሚዲያ ነው፣ ለሚዲያ ለካሜራ ነው ብላ ቁጭ አላለችም እሷ ራሷ። ስብሃንአላህ እንዴ ወዴት እየሄድን ነው? እንደው ጌታዬ እንደው አንተ ቀጥተኛው መንገድ ምራን ማለት ነው። እና እኔ በጣም የገረመኝ ነገር እማማ ጮቤ ብዙዎቻችሁ የሄዳችሁ ይክራምዬ፣ ወይኔ የአረብ ሀገር ሴት መጨረሻ። እኔ እኮ ወላሂ ሲነገድባችሁ እራሱ አታውቁም ማለት ነው። ለምንድን ነው ግን? ለምን እህት ወንድሞቻችሁ መልካም ነገር የሚያስተምሩ አሉ። ወላሂ ለምን አለ ሀሩን ሚዲያ አለ፣ ብዙ የተለያዩ ቻናሎች አሉ፣ እስላማዊ ቻናል አለ፣ ማንኛውም የማንኛውም ሃይማኖት አለ። ለምንድናችሁ እዛ አትማሩ? በማያገባችሁ ዛሬያችሁ ከምትርመጠመጡ በሰው life በሰው ህይወት አንዳንድ ጊዜ እኮ በጣም በጣም አዲስ ወላሂ ሰው በማያገባው እንዴት ዝዶ ይቀባጥራል። እና እማማ ጮቤ ስላለቀሰች ብቻ አትመኗት ማለት ስላለቀሰች ብቻ ባሏ በድሏታል ማለት አንችልም። አላየንማ እኛ ምንና እኔ ግን ሽማግሌ ጠፋ እንደ ኢትዮጵያ ሽማግሌ እኛ በፊት አሁን ድሮ ሰው ሲዳር ያው በስነ ስርዓት ይዳራል። ቤተሰብ መጥቶ ጉልበት ስሞ ምናምን ነው የሚዳር። እንደዚህም ብሎ እንደዚህ እንደ ዘንድሮ ፍቅር በጀዋል እወድሃለሁ፣ አፈቅርሃለሁ፣ ማሬ፣ ሽታዬ ምናምን የለም። ያ የለም። በስነ ስርዓት ሽማግሌ ይልካል ያ ሰውዬ፣ አባት ይለምናል፣ ይጠናል፣ ከዛ ጉልበት ይስማል፣ ከዛ ያገባል። በቃ አለቀ። በሽማግሌ ያው የሰው ልጅ ሆኖ የማይጣላ የለም። ሸይጣን ያገጣጥመዋል፣ ይጣላል። ያ ነገር የሚተራረሙ ከሆነ ያስተራርማቸዋል ቤተሰብ ማለት ነው። የማይተራረሙ ከሆነ ደግሞ ነገሩ ደግሞ በጣም ጋል ጋል ያለ ከሆነ ደግሞ ያፋቷቸዋል በስነ ስርዓት። ያንተም ይሄ ነው ያንቺም ይሄ ነው ብለው በስነ ስርዓት ያፋቷቸዋል ማለት ነው። አሁን ያቀረ እንዴ ቀረ እንዴ ሽማግሌ? አሁን ነገሩ ኒካው የሚታሰረው በጀዋል ነው። ኒካ የሚወረደው በጀዋል ነው። አላህ ይጠብቀን ግን እና ምን ነው ሽማግሌ ጠፋ እንደ ኢትዮጵያ ላይ ነው ጥያቄ የሆነብኝ። ሽማግሌ ጠፋ እንደ ኢትዮጵያ ላይ እንደዚህ በሚዲያ ወጥቶ በአራት አይን በማውረድ ደግሞ ሽንኩርት ተቀብታ ይሆናል። አኪር ሽንኩርት ተቀብታ ነው እሷ system ኡ አያልቅባትም ማለት ጮቢ system ኡ አያልቅባትም። ሽንኩርት ተቀብታ ነው ያለቀሰችው። የቀጣፊን ባህል ዱባ ዱባ ትላለች እኔ እናት ማለት ነው። እና እኔ ጥያቄ የሆነብኝ ነገር ለምን ሚዲያ ላይ ሁሉን ነገር ለምን ታወጣላችሁ? አይባችሁን። አረ እንደው የቱ አረ እንደው ወላሂ ቱ አውዙ ቢላ እንደዚህ ይጦልባል እንዴ ግን ብር እንዲሁ ማንነታችሁን አዋርዳችሁ ወላሂ እንዲህ የመጣው ብር ጥንቅር ብሎ ይቅር። እኔ ወላሂ ወደዛ ክብሬን የነካ ብር አረ ይቅርብኝ። ምነው ቴ ምነው ሸዋ ለማንኛውም ያው ትትጣሉ ያው በሽማግሌ ቤተሰብ ቢያመካከራችሁ ጥሩ ነው። እንዲያው ሚዲያ ላይ ባይወጣ ሸጋ ነው ነው የምለው እኔ። እናንተስ ምን ትላላችሁ? ሸጋ ነው ነው የምለው። እና ስላለቀሰች ብቻ ባሏ በድሏን ነው የአረብ ሀገር ሴት እንደዚህ ነው የአረብ ሀገር ሴት መጨረሻዋ እንደዚህ ላይ አትበሉ። ደግሞ ወላሂ በመካከላቸው የሚያውቀው አላህና እነሱ ሁለታችሁ ባልና ሚስት ናቸው ችግራቸውን የሚያውቁት ማለት ነው። ሌላ ማንኛችንም አናውቅም። በማያገባ ህይወት ገብተን አንፈትፍት ነው የምለው ማለት ነው። ማማ ጮቤ ደግሞ prank ነው በይና ቶሎ ገልግሊን እንደ ገልግሊን አሳርፊን ማለት ነው። እና ደግሞ የእናቴን ቻናል ዘጋው አለች። ወላሂ አንዳንድ አሽቃባጭ እኮ አላችሁ። በቃ ክፈችላትና subscribe እናርጋት፣ ችግር የለውም እናረጋታለን። ግን ለምን እናንተ በቃ መልካም ነገር አይወድላችሁ? መልካም ነገር የሚሰሩ እህቶች አሉ፣ መልካም ነገር የሚሰሩ ወንድሞች አሉ፣ የሃይማኖት አባቶች አሉ። ለምን እዛ ሄዳችሁ በቃ መልካም comment አትጽፉም? ለምን እዛ ሄዳችሁ በርቱልን ምናምን በቃ ተሻላችሁ share ማድረግ ካልቻላችሁ ደግሞ share like ምናምን ብታረጉት ምን ትዋረድ ያላችሁ? እዛ ሄዳችሁ በማያገባችሁ በሚጠቅም እንዴ እኮ የሚጠቅም ነገር እኮ አያቀርቡም። ደግሞ እኮ ዝም ብሎ በቃ ርምጥምጥ ነገሩ ዩቱብ የሚወደው እንደሱ አይነት ነገር ነው፣ እርምጥምጥ ነገር ማለት ነው። እንደዛ ነው የሚወደው ዩቱብ ራሱ ማለት ነው። ወላሂ መልካም ነገር የማይሰሩት አሁን ሀሩን ሚዲያ አለ። ወላሂ ማንም አይለት፣ በጣም ትንሽ ሰዎች ናቸው የሚያዩለት። በጣም አፍሪካ በጣም ብዙ አሉ እስላማዊ ቻናል ዛውያ ቲቪ አለ፣ በጣም ብዙ አሉ ማለት ነው። እና ቢላል አንዱ በጣም ብዙ ሚዲያዎች አሉ። ግን እነዛ መልካም ነገር ስለሚያደርጉ መልካም ነገር ስለሚያስተላልፉ አናይም። አላህ እንዲሁ አላህ ይግለጥልን እንጂ እኮ ሸፍኖብናል ወላሂ። እና በማያገባችሁ ነገር አትግቡ። በማማ ጮቤ ደግሞ መልካምንም ነገር ሰርታ ማታውቅም። እንደማማ ድሮም የምናውቃት በብልግናዋ ነው። ወላሂ ከሴት ልጅ የማይጠበቅ አራዲዛ ከሴት ልጅ በማይወጣ አፍ ለማንነት ብሎ ለትውቅና ብሎ እንዲህ ባልታወቅ ቢቀርብኝስ ምን ችግር አለው? ምን ባያቀኝ ሰው አወቀኝ አላወቀኝ ለራሴ ካወቅኩት ራሴን ለራሴ ሁኔ ከኖርኩኝ እኔ ምን ችግር ስለ ሰው life ምን አገባኛችሁ እናንተ። እና ደግሞ ወደ ዳውድ ስንመጣ ደግሞ እንግዲህ ሙሰኪና ያው 11 ዓመት ነው ምናምን ኑራለች። ያው የኔ ቢጤ ነው ማለት ነው። እኔም እንደዛው እንግዲህ መሆኖኛል ማለት ነው። እና ለምን ለቤተሰቦቿ ቤት አልሰራችም ብላችሁ እንደው ወላሂ ላዚም እጭት ያርጋችሁ ውቅት ታደርጋችኋል። ለማንኛውም በማያገባን ህይወት አንፈትፍት። ምን አገባችሁ? እሺ ጠይቁ። የሚያገባን ጉዳይ ያለኝ ምን አገባን? ቤት ብትሰራ ለራሷ የምትጠቀመው ለራሷ የሚጎዳል ለራሷ ነው ያ ነገር ማለት ነው እንጂ ስለ ለእናንተ ምንድን ነው እሺ እንትን የሚለው የሚያገባችሁ ነገር አለ? ደግሞ አንድ ነገር እንገራችሁ። ዋናው ለሰው ልጅ አፍያ ነው። አፍያውን ራሱ ይዞ መግባቱ ራሱ ትልቅ ኒዕማ ነው። ሙሰኪና ደግሞ ወላሂ ለአዚም በብር የማይሸጥ በብር የማይገመት የአላህ ስጦታ ዲና ልጁ ጤነኛ ሊሰጥቶታል። አልሐምዱሊላህ። ከዚህ የበለጠ እንትን አለ? ከዚህ የበለጠ ኒዕማ አለ? ልጅ ራሱ አለመኖር ስንት ነገር እንዳለው እናንተ እኔ እንጃ ከባድ ነው። ልጅ ከሌላችሁ ብር ኑሯችሁ ራሱ ልጅ ከሌላችሁ በጣም ከባድ ነው ከምንም በላይ ማለት ነው። እና ቤተሰቦቿ ምን አገባችሁ እናንተ በሰው ህይወት? እኛ ለምን ጎጆ ቤት አይቀመጡም? እኛ ምን አገባን? እሷ ቤተሰቦቻችን አሁን የሆነ ነገር ትናረግላችሁ ቤተሰቦች እንዲህ ሲላችሁ እኛም ደስ ይለናል አይደል? ያንን ነገር ካልፈለገች ያ ነገር የሚያስደስተኛል ብላ ካላሰበ እናንተ ምን አገባችሁ? ምን ቤት ናችሁ የምታዳክሩት? የራሳችን ህይወት የራሳችን life አረ ያስጨንቀን። ስለ ሰው ህይወት አንጨነቅ። ምን አገባችሁ ስለ ሰው ህይወት እናንተ? የሚያገባችሁ ነገር አለ? ሄዳችሁ comment መርመጥመጥ በቃ መርመጥመጥ። አረ ኡዙ ቢላ አንዱ ለማንኛውም comment እየሄዳችሁ አትርመጥመጡ። እኔ በጣም የታዘብኩት ነገር ቢኖረኝ ዳውድ live ላይ ይሄን ነገር ሊያስረዳችሁ live ላይ ሲገባ ማለት ነው። Live ላይ ሲገባ 1000 ምናምን ሰው አለ ለወሬ ማለት ነው። ለኸይር ነገር ቢሏችሁ እኮ አልሮጡም ለወሬ አፋችሁን። አውዙ ቢላ የወሬ ጥማት ያለብን ሆን ሁላችንም እዚህ ሚዲያ ላይ በቃ የወሬ ጥማት ያለብን ሆን ማለት ነው። ለማንኛውም አንድ ሰው ኖሮም አልኖሮም ለራሱ ነው። ኖረው አሁን ለምሳሌ ኖረኝም አልኖረኝም ለእናንተ ምንም አያደርግላችሁ። ግን ነገር የራሴ ለራሴ ብቻ ነው የሚያደርግልኝ ማለት ነው። ስለዚህ በማያገባችሁ ጉዳይ እየገባችሁ የሰውም ህይወት አትበጥብጡ። በቃ አትበጥብጡ፣ አርፋችሁ ተቀመጡ። ምን አገባችሁ እናንተ? ጎጆም ቤት ይቀመጡ፣ ሳርም ቤት ይቀመጡ፣ ምን አገባን? እሷ ለራሷ እንትኗ ለፈቀደላት እና ደግሞ ያው አንዳንድ ቤተሰቦች ደግሞ ወላሂ ከተማ አይወዱም። አሁን መሰለን በተለይ ገጠር ሰው ታውቃላችሁ፣ ገጠር ሁሉ ነገር ከጓሮ ነው፣ ጎመኑ ተጓሮ ነው፣ ማንኛውም ነገር ተጓሮ ነው። እና ከተማ ደግሞ ትንሽ ይከብዳል። በተለይ በር ተዘግቶ ነው በሆነ ሰዓት እንደውም የትም የትም አይኬድም። ወይ እናንተ የምታውቁት ሰው ካልሆነ ጎረቤታችሁ እንደዚህ በጣም የምትቀራረቡ ካልሆነ በስተቀር በርሽን ዘግተሽ ነው የምትዩ በየአዳሚ ማለት ነው። ገጠር ደግሞ እንደዛ አይደለም። መሰለኝ እገልዬ ነይ ውሃ እንሂድ እንኳ እገልዬ ነይ ማገዶ እንሂድ እንደዛ ከጠራርተን ነው እኛ የኖር ነው ነበር። ቤተሰቦቻችን አሁን አይፈልጉ እኛ እዚህ ስላየን ምናምን ነው እንጂ ማለት ነው። እና ለማንኛውም የኢትዮጵያ ህይወት ደግሞ የሰው ልጅ ደግሞ ዝም ብላችሁ አመት አትቁጠሩ። ይሄን ያህል አመት ሰርታለች፣ ይሄን ያህል አመት ሰርታለች። እንዴ የሰው ልጅ እኮ እሷ እኮ ልጅ አላት፣ ልጅ አሳዳጊ እኮ ናት። እዚህ ራሱ ወላሂ ልጅ አሳዳጊ ናት። ልጅ ደግሞ ክታሳድጉ ቤት ኪራይ አለ፣ የልጅ አፋዝ አለ፣ የልጅ ልብስ አለ፣ የልጅ حليب አለ፣ ቀለብ አለ፣ ብዙ ነገር አለ። ወላሂ እና በማያገባችሁ ነገር አታዳክሩ። በቃ ምንም በማያገባችሁ እየገባችሁ አታዳክሩ፣ አታለቅልቁ። አለቅላቂ ነው።
እስቲ እንደው ላይ ለህሊናችሁ ስትሉ ኑሩ፣ ለህሊናችሁ ስትሉ ታመኑ ማለት ነው። በቃ መልካም ነገር አድርጉ እስቲ ለህሊናችሁ። ሌላው ቢቀር እየሄዳችሁ በ comment አትርመጥመጡ ማለት ነው። እና ዳውድ ወጣና የኔ ሚስት ጀግና ናት፣ የኔ ሚስት የሰራችሁ ማንም አልሰራም አለ። ምን ተሰማችሁ? እንደዛ ሲል እናንተ ምን ተሰማችሁ? እኔ እሰይ ደግ አረካቸው ነው ያልኩት። የኔ ሚስት በጣም ጀግና ናት አለ። አዎ ጀግና ናት። በቃ ከተማ ሁለት ቤት አላት። የኔ ሚስት የሰራችሁ ማንም አልሰራውም አለ። እኔ ትክክል ነህ፣ ደግ አረካቸው። እኔ እኮ አዛረጉኝ። እና ለማንኛውም እኔ ቁም ነገር ተነግራችሁ በማያገባን ህይወት አንርመጥመጥ፣ በማያገባን life አንርመጥመጥ። ምን አገባን እንዴ? የራሳችን life እዚህ ወላሂ አረብ ቤት በቃ እድሜ ልካችንን ወላሂ ዱንያን መቼ ከሰናብተናት እንደምንሄድ ለማና ሰዎች ለዚህ ለኮንትራት ህይወታችን ስንቶቻችንን ቤተሰቦቻችን እየናፈቁን ሁሌ ብዙ ነገር አለ። በጣም ብዙ ነገር ቤተሰቦቻችን እየናፈቁን፣ ሀገራችን እየናፈቀን፣ የሀገራችን አየር እየናፈቀን ወላሂ ነው የምላችሁ እየኖርን ያለ ነው ማለት ነው። ብቻ አልሐምዱሊላህ። እና እንደዚህ ራሱ በሰላም የራሳችን ይሄ ህይወት ሊያስጨንቀን ይገባል እንጂ እኛ የት መቼ ነው ሀገር የምገባው ይሄ ነገር ሊያስጨንቀን ይችላል እንጂ በማያገባን ነገር አንቀባጥር እየወጣ ማለት ነው። ምንም በማያገባን ነገር ባንቀባጥር ደስ ይለኛል። ይሄ ነገር በቃ አያገባን አያገባን ሲጀመር ማለት ነው። እኔ ወላሂ በጣም ነው አንዳንድ ጊዜ የምታሳዝኑኝ ማለት ነው። በማያገባችሁ ህይወት ገብታችሁ ስታዳክሩ እኔ እንጃ በቃ እኔ እንጃ፣ ኧረ ከባድ ነው። እስቲ ራሳችሁን እንኑር፣ ራሳችሁን ሁኑ። መጀመሪያ እስቲ ራሳችሁን ሆናችሁ ኑሩ ማለት ነው። የሰው ህይወት ከምንኖር ያኗሪ አኗኗሪ